ዋና ዋና ዜና። የቋራ ወረዳ በፋኖ እጅ በመውደቁ ህብረተሰቡ ለልዩ ልዩ ችግሮች ተጋልጫለሁ አለም። በተለያዩ የኦሮሚያ ክልል አካባቢዎች ከመንግስት ጦር ጋር በሚደረገው ውጊያ አመርቂ ድል ማስመዝገቡን የኦሮሞ ነጻነት ሰራዊት ገለጸም። አማራ ክልል ውስጥ በተፈጠረው የጸጥታ ችግር ምክንያት በርካታ አካባቢዎች ከመብራት አገልግሎት ውጭ መሆናቸው ተሰማም። አዲስ በተመሰረተው የደቡብ ኢትዮጵያ ክላስተር ክልል የተጨፈለቁ ብሔሮች የቤት ውስጥ አድማን አጠናክረው መቀጠላቸው ተነገረም። ሰላም ጤና ይስጥልን ውድ ተመልካቾቻችን፣ በመከታተል ላይ የምትገኙት ጃኖ ቅማንት ሚዲያ ነው። አርዕስቶችን በማስቀደም የሰዓቱን ዜናዎቻችን ጀምረናል። ወደ ዝርዝሩ እናልፋለን። አብራችሁን ቆዩም። የቋራ ወረዳ በፋኖ እጅ በመውደቁ ህብረተሰቡ ለልዩ ልዩ ችግሮች ተጋልጫለሁ አለም። የቋራ ወረዳ ባለፈው ነሐሴ 3 ቀን 2015 ዓመተ ምህረት ሙሉ በሙሉ በፋኖ ታጣቂዎች ቁጥጥር ስር በመውደቁ ምክንያት ህብረተሰቡ ለልዩ ልዩ ማህበራዊና ምጣኔ ሀብታዊ ችግሮች መዳረጉን ነዋሪዎች ለጃኖ ቅማንት ሚዲያ ተናግረዋል። በወረዳው ማዕከል ደለጎ ከተማ ነሐሴ 3 ቀን 2015 ዓመተ ምህረት በተደረገው ማጥቃት በከተማው ሰፍሮ የነበረው የመከላከያ ሰራዊት ተደምስሶ ትጥቁ ሙሉ በሙሉ በፋኖ እጅ እንደገባና በወረዳው አስተዳደር የጸጥታ መጋዘን ተከማችቶ የነበረ ቁጥሩ በውል ያልታወቀ የነፍስ ወከፍ መሳሪያና ተተኳሽም እንደተዘረፈ የመረጃ ምንጮች ተናግረዋል። የአካባቢውን ሰላም ያረጋጋል የተባለው የመከላከያ ሰራዊት እስካሁን ሽንፋ ከተማን ማለፍ አልቻለም ያሉት የወረዳው ነዋሪዎች በወረዳው የሚኖር እያንዳንዱ አባወራ በነፍስ ወከፍ 3 3 ፋኖችን በቋሚነት እንዲቀልብ ግዴታ ተጥሎበት ፍዳውን እየቆጠረ ነው ሲሉ ምንጮች ተናግረዋል። በተለይም በቱመት መንዶካ፣ ዲዛ ጉምዝ፣ ጨርጨርና በደለሎ ከተማ ዙሪያ ባሉ ቀበሌዎች የሚኖሩ የህብረተሰብ ክፍሎች በተፈጠረው ስርዓት አልበኝነት ግንባር ቀደም ተጎጂዎች መሆናቸው ታውቋል። በአካባቢው ለማልማት የገቡ በርካታ የግል ባለሀብቶችና አርሶ አደሮች ካደረባቸው ከፍተኛ ስጋት በመነሳት እየጣሉ ወደ ጎንደር ከተማ እየሄዱ መሆናቸውም ተሰምቷል። በተፈጠረው የጸጥታ ችግር የቋራ ወረዳን ከሱዳን ጋር የሚያገናኘው ድንበር ያለምንም ጠባቂ ክፍት በመሆኑ ለድንበር ተሻጋሪ ጥቃቶች በከፍተኛ ሁኔታ የተጋለጠ ሆኗል ያሉት የመረጃ ምንጮች ሁኔታው በዚህ ከቀጠለ ህብረተሰቡ ለከፋ ችግር መጋለጡ አይቀርም ብለዋል። የወረዳው ነዋሪዎች አክለውም በአካባቢ የተፈጠረውን ግጭት ተከትሎ ከፍተኛ ቁጥር ያለው የፋኖ ታጣቂ ስላለም ምናልባትም የመከላከያ ሰራዊቱ ሕግ ለማስከበር ወደ ወረዳው ከገባ ከፍተኛ የሆነው ውጊያ መከፈቱ ስለማይቀር ጭንቅ ውስጥ ገብተናል ሲሉ ተናግረዋል። አንዳንድ አካላትም ለመንግስት ወግናላችሁ በሚል በፋኖ ከፍተኛ ዛቻና ማስፈራሪያ እየደረሰባቸው መሆኑንና ይህን ተከትሎም ሳይወዱ በግድ ነፍሳቸውን ለማትረፍ ከአካባቢው እየወጡ ወደ ሌሎች ቦታዎች መሄዳቸውን የጃኖ ቅማንት ሚዲያ የመረጃ ምንጮች አረጋግጠዋል። ከዚህ በተጨማሪም ችግሩን ተከትሎ ማህበራዊ ግልጋሎት ሰጪ የመንግስት ተቋማት በመዘጋታቸው ህብረተሰቡ ለተለያዩ ማህበራዊና ምጣኔ ሀብታዊ ችግሮች መጋለጡ እየተነገረ ይገኛል። የሚመለከተው አካል ጉዳዩን ተመልክቶ አፋጣኝ መፍትሄ እንዲሰጣቸውም የቋራ ወረዳ ነዋሪዎች ጥሪ አቅርበዋል። በኦሮሚያ ክልል የተለያዩ አካባቢዎች ከመንግስት ጦር ጋር በሚያደርገው ውጊያ አመርቂ ድል ማስመዝገቡን የኦሮሞ ነጻነት ሰራዊት ገለጸም። መንግስትም የሸኔ ደጋፊ ናችሁ በሚል በዜጎች ላይ የሚፈጽመውን ነጻ እርምጃና እስራት አጠናክሮ መቀጠሉ ታውቋል። የኦሮሞ ነጻነት ሰራዊት ባለፈው ሐሙስ ነሐሴ 11 ቀን 2015 ዓመተ ምህረት በምዕራብ ጉጂ ዞን በመንግስት ጦር ላይ እርምጃ ወስዶ በርካታ የሰራዊቱ አባላትን መግደሉንና የግልና የቡድን መሳሪያዎችን መማረኩን አሳውቋል። ሰራዊቱ አክሎም በምዕራብ ሸዋ ዞን ሜታ ወረዳ በመንግስት ጦር ላይ በከፈተው ጥቃት በርካታ የጦር መሳሪያዎችን ከጥቅም ውጭ ማድረጉን ገልጿል። ሰራዊቱ ከመንግስት ጦር ጋር ሜታ ወረዳ ላይ ባደረገው ውጊያ 2 ዲሽቃ፣ 58 ክላሽና 3 ስናይፐር መማረኩንም አሳውቋል። ከዚህ በተጨማሪም የኦሮሞ ነጻነት ሰራዊት ባለፈው ረቡዕ ነሐሴ 16 ቀን 2015 ዓ.ም ሶዶም ቦሩ በሚገኘው የመንግስት ጦር ካምፕ ላይ ጥቃት ፈጽሞ ድል እንደተቀዳጀ ኦኤምኤን ዘግቧል። በክልሉ እየተደረገ ካለው ጦርነትና የዜጎች እስር በተጨማሪም በየጊዜው ከቀያቸው የሚፈናቀሉ ዜጎች በረሃብ እያለቁ መሆናቸው ታውቋል። በተለይም በመንግስትና በኦሮሞ ነጻነት ሰራዊት መካከል ውጊያ በሚደረግባቸው እንደ ወለጋና አካባቢው እንዲሁም በአማራ ክልል አዋሳኝ ቀጠናዎች የሚፈናቀሉ ዜጎች በመጠለያ ችግርና በምግብ እጥረት እየተሰቃዩ መሆናቸውን መረጃዎች አመላክተዋል። ዛሬም በኦሮሚያ ክልል የተለያዩ አካባቢዎች ችግሮች መኖራቸው ቢታወቅም ከመንግስት በኩል ስለ ሁኔታው አንድም የተባለ ነገር የለም። አማራ ክልል ውስጥ በተፈጠረው የጸጥታ ችግር ምክንያት በርካታ አካባቢዎች ከመብራት አገልግሎት ውጭ መሆናቸው ተሰማም። በአማራ ክልል የተፈጠረውን የጸጥታ መደፍረስ ተከትሎ መንግስት እየወሰደ ባለው እርምጃ ምክንያት የመብራት አገልግሎት ሙሉ በሙሉ በሚባል ደረጃ በሰሜን ጎንደር ዞን መቋረጡ ታውቋል።
በሰሜን ጎንደር ዞን በሚገኙ ወረዳዎችና ከተሞች መብራት ከተቋረጠ በርካታ ቀናትን አስቆጥሯል የሚሉት የመረጃ ምንጮች በዞኑ የሚገኘው የኤሌክትሪክ substation ሆን ተብሎ ጉዳት ደርሶበት ሳይሆን አልቀረም ተብለዋል። በስልክ ያነጋገርናቸው የደባርቅ ከተማ አንድ ኗሪ መብራት ከጠፋ ሳምንታትን ማስቆጠር እንደጀመረ ገልጸው በከተማው የሚናፈሰው የመብራት ማከፋፈያ ጣቢያውን መብረቅ መትቶት ነው የሚል ወሬ ነው ብለዋል። በሌላ በኩል የኤሌክትሪክ substation ኑ ለድሮን ጥቃት አመቺ ሁኔታ የሚፈጥሩ ቴክኖሎጂዎች ስለተገጠሙለት የድሮን ጥቃትን ለመከላከል ሆን ተብሎ በፋኖ ኃይል ጉዳት ደርሶበት ነው የመብራት ችግሩ የተቋረጠው ሲሉ የሚናገሩት የአካባቢው ነዋሪዎች በርካታ ናቸው። መብራት አለመኖሩን ተከትሎም በርካታ ተቋማት ስራ መስራት እንዳልቻሉ የገለጹልን የመረጃ ምንጮቻችን ችግሩ በዚህ ከቀጠለ ከባድ ማህበራዊ ቀውሶችን ማስከተሉ አይቀርም ሲሉ ተናግረዋል። የመብራትና ስልክ አገልግሎት መቋረጥ የወቅቱ የአማራ ክልል አይነተኛ ችግር መሆኑን የመንግስት ሚዲያዎች ሳይቀሩም እየዘገቡት ይገኛሉ። በማዕከላዊና ምዕራብ ጎንደር ዞኖችም የተለያዩ የማህበራዊ ግልጋሎቶች እጥረት በስፋት እየተስተዋለ መሆኑ ታውቋል። ከመብራትና ስልክ አገልግሎቶች መቋረጥ በተጨማሪ በርካታ መንገዶች አገልግሎት መስጠት ባለመቻላቸው በክልሉ ከፍተኛ የሆነ የዋጋ መናር እንደተፈጠረ የተለያዩ ሚዲያዎች ዘግበዋል። በክልሉ የመሰረታዊ ሸቀጦች ከቀውሱ በፊት ከነበራቸው ዋጋ በእጥፍ መጨመራቸውን የገለጹት የክልሉ ነዋሪዎች ስርቆትና ዝርፊያም በአስደንጋጭ ሁኔታ ጨምረዋል ብለዋል። የተፈጠረው የጸጥታ መደፍረስ በፍጥነት ተወግዶ ክልሉ ወደ ነበረበት ሁኔታ ካልተመለሰም በክልሉ ከፍተኛ የሆነ ረሃብና ተያያዥ የጤና ችግሮች መከሰታቸው አይቀርም ሲሉ ዜጎች ያሳስባሉ። በክልሉ ያሉ የጤና ተቋማት በመድኃኒትና የሕክምና አገልግሎት መስጫ ቁሳቁሶች እጥረት ምክንያት በግጭቱ አደጋ የሚደርስባቸውን ዜጎች ለመታደግ አልቻሉም ተብሏል። ይህን ችግር ግምት ውስጥ በማስገባት ህብረተሰቡ ያሉትን ነገሮች በአግባቡ በመጠቀም ከሚመጣ የረሃብ አደጋ ለመጠበቅ መጣር አለበት ሲሉ የዘርፉ ባለሙያዎች አሳስበዋል። አዲስ በተመሰረተው የደቡብ ኢትዮጵያ ክላስተር ክልል የተጨፈለቁ ብሔሮች የቤት ውስጥ አድማን አጠናክረው መቀጠላቸው ተነገረም። በበርካታ ውዝግቦች አዲስ የተመሰረተው ደቡብ ኢትዮጵያ የተባለው የክላስተር ክልል ሳይጀመር ፈርሷል የሚሉ ትችቶችም እየቀረቡበት ይገኛሉ። ባለፈው አርብ ነሐሴ 12 ቀን 2015 ዓመተ ምህረት በአርባ ምንጭ ከተማ የተመሰረተው አዲሱ ደቡብ ኢትዮጵያ የክላስተር ክልል አዳዲስ አመራሮችን ሹሟል። የክልሉን ሰንደቅ ዓላማ ማስታውቋል። አዲስ ክልሉ የሚተዳደርበት የህገ መንግስት ረቂቅ አዋጅም አጽድቋል። በማዕከል ምርጫ ህዝቡ ውዝግብ ውስጥ እንዲገባ ሲሰራ የሰነበተው የቀጠናው የብልጽግና ካድሬም ባለፈው አርብ በተካሄደው አዲሱ የክላስተር ክልል የምስረታ ፕሮግራም ላይ ጽንፈኛው የፌዴሬሽን ምክር ቤት አፈ ጉባኤ አቶ አገኘሁ ተሻገር በተገኘበት አዳዲስ አመራሮችን ከተለያዩ ብሔሮች በመሾም ህዝቡ ከኛም ተሹሟል በሚል ጥያቄውን እንዲረሳ ለማድረግ ጥረት ማድረጉ ታውቋል። ተቃውሞውን በአደባባይ ወጥቶ እንዳይገልጽ በኮማንድ ፖስት የተከለከለው ህዝብም ቤት ውስጥ በመቀመጥ ስርዓታዊ ጭቆና እየደረሰበት መሆኑን እየገለጸ ይገኛል። በዚህ ጉዳይ አስተያየት የሚሰጡ የወላይታ፣ የከምባታ፣ የሀዲያና የጋሞ ምሁራን አዲስ በተቋቋመው የደቡብ ኢትዮጵያ ክልል ውስጥ የአካባቢው የብልጽግና ካድሬዎች ወክለነዋል በሚሉት ብሔር ስም ስልጣን ለመያዝ በሚያደርጉት የስልጣን ሽኩቻ ገና ሳይጀመር አደረጃጀቱ ፈራሽ መሆኑን ያሳያል ይላሉ። በስልጣን ክፍፍሉና በማዕከል ምርጫው እንዲሁም የተሻሉ የመንግስት መስሪያ ቤቶችን ወደ ራስ የማምጣት ውዝግብ ውስጥ የሚሳተፉትና ማህበረሰቡ ከጎናቸው እንዲቆም የሚታገሉት ሁሉም በሚባል ደረጃ ህዝባቸው ወስኖት ያደረውን በክልልነት የመደራጀት ጥያቄ ቀልብሰው ወደ ክላስተር አደረጃጀት የወሰዱት የከምባታ፣ የሀዲያ፣ የጋሞ፣ የወላይታና ጨብጫቢ ካድሬዎቻቸው ናቸው የሚሉት ምሁራኑ በዚህ የከሰረና ነገ በሚፈርስ ፖለቲካቸው እነሱ ከሚመሩት የዞን አስተዳደር ውጪ ደቡብ ኢትዮጵያ በሚለው የክላስተር ክልል ውስጥ አብረው የተጨፈለቁትን በልዩ ወረዳ የተደራጁ ብሔሮችን ግምት ውስጥ ማስገባት እንኳን አይፈልጉም ሲሉ አግላይነታቸውን ተችተዋል። ምሁራኑ አክለውም ህዝብን በማታለልና በኃይል በመጨቆን የሚቆም ትግል እንደሌለና ህገ መንግስቱ እስካለ ድረስ ሁሉም ብሔሮች በስማቸው የሚጠራ ክልል እንዳላቸው ህዝቦች ክልል እስኪኖራቸው ድረስ ትግሉ እንደሚቀጥል ገልጸዋል። ውድ አድማጮቻችን ለዛሬ የነበሩን ዘገባዎችን ይመስሉ ነበር። ከቀሪ ጃኖ ቅማንት ሚዲያ ፕሮግራሞች ጋር መልካም ጊዜ ይሁንላችሁ።